በቃጥላ ማርያም ጸበል የቆዩት የደራርቱ ቱሉ አጎት ነኝ ያሉት ሰው አዲስ ሚስጥር አጋለጡ። በአማራ ክልል የጤና ባለሙያዎች በብልጽግና ሰራዊት ተዘረፉ። ይዘነዋል። አገዛዙ ከመንግስት ተቋማትና ከግል ንብረቶች በተጨማሪም ሽሮና በርበሬ እየዘረፈ እንደሆነ ተገለጸም። ጤና ይስጥልን። ይህ ኢትዮ ኒውስ ነው። ዜናዎቹን እየመራሁ ሳባ ጴጥሮስ ሰለሞን አብሬያችሁ ቆያለሁ። በዝርዝር ወደምንመለከታቸው መረጃዎች አለፍን። ደብረ ኤልያስን ለመውረር የመጣው የፋሽስቱ ስርዓት የጥፋት ሰራዊት ወደ ቀጠናው ካመራበት ጀምሮ ሲቀጠቀጥ ሰንብቷል። አንገታም በተባለ ቦታ ላይ ለ2 ቀናት በሰይፍ ነበልባሎቹ የቀስተ ደመና ብርጌድ ፋኖች እንዲሁም ሆስፒታል ላይ ለ2 ቀናት ያክል፣ መሀል ከተማ ላይ ለ4 ቀናት ያክል ደግሞ ከፍተኛ ውጊያዎችን በማድረግ ጠላት የተፈጠረበትን ቀን እስኪረሳ ድረስ ከፍተኛ የሆነ የሰው ኃይል ቁሳዊና ሞራላዊ ኪሳራን አድርሰውበታል። እጁ ከዝርፊያ የማይቦዝነው የብልጽግና የሽብር ቡድን በየደረሰበት ሁሉ ዜጎች በላባቸውና በወዛቸው ያፈሩትን ሀብትና ንብረት እየዘረፈም መዝረፍ ያልቻለውን ደግሞ እያቃጠለ ይገኛል። በነ አቶ መልሰው ገላለምና አንዱ አለም ጌቴ የሚመራው ይህ የዝርፊያ ቡድን ቀደም ብሎ ብልጽግና ይመራ በነበረበት ወቅት በየጊዜው በነበሩ የብልጽግና መሪዎች ማለትም በአቶ ተመስገን መኮንን፣ በአቶ መልካሙ አዲስና በአቶ ዘላለም የተደራጀ ነው። ዛሬም ላይ እኒህን ወሮበሎች ነው ለዳግም ዝርፊያና ወረራ ደብቀዋቸው ከነበረበት ቦታ ያመጧቸው። በአሁኑ ሰዓት በእነዚህ ወሮበሎችና በወራሪ ብልጽግና ሰራዊት የንግድ ሱቆች ማለትም ሸቀጦች፣ መኖሪያ ቤቶች ተዘርፈዋል። ይህ አጸያፊ የሆነ ተግባር እንግዲህ የኦሮሞ ፋሽስታዊ አገዛዝና የእርሱ አሽከሮች የሆኑት ባንዳዎች አማራን በኢኮኖሚ ለማዳከምና አቅመ ቢስ ለማድረግ ሆን ተብሎ እየተደረገ ያለ ድርጊት ነው። ከዚህ ባለፈ ግን ሽሮና በርበሬ የሚሰርቀውን ይህን ወራሪ ኃይል ስንመለከት መንግስት ተብዬ ብልጽግናው ስርዓት ሰላም ያስከብሩልኛል ለሚላቸውና እነርሱም ህይወታቸውን ለሚገብሩለት የመከላከያ አባላት የራሱን ዳቦ የሚያበስልና ወንበሩን የሚያደላድል ሰይጣናዊ ስብስብ ነው። የዚህ ስብስብ የጭካኔው ጥግም በየከተማው ይኖሩ የነበሩ የአእምሮ ህሙማን የሆኑ የኔ ቢጤዎችን ሳይቀር ረሽኗል። በመጨረሻም ለዚህ ሰራዊት የሚተላለፍ መልእክት ቢኖር በዚህ ልክ እየሞታችሁለት ለእናንተ ክብር ደንታ ለሌለው የራስ ከርስ ለመሙላትና ወንበር ለማደላደር የድሃ ኢትዮጵያን ልጆች ለእናንተም ሆነ ለወገናችሁ ግድ የሌለው አረመናዊ ስርዓት ከመላክ ወጥታችሁ ብትችሉ ከወንድሞቻችሁ ከፋኖ ጎን ሆናችሁ ይህንን ገዳይ ስርዓት ለአንዴና ለመጨረሻ ጊዜም በጋራ እናስወግድ። ባትችሉ ግን ከቤተሰቦቻችሁ ጋር በሰላም ኑሩ። አሁን እየሞታችሁ ያለው እናንተ እንደሚመስላችሁ ለሀገርና ለሕዝብ አይደለም፣ ለአንድ ባለጊዜ ለሆነ ሕዝብ ለሚጨፈጭፍ ስርዓት ነው። በዚህም ራሳችሁን ከታሪክ ተጠያቂነት ነጻ አድርጉ ነው ማለት የምፈልገው ብሏል። የቀኝ ጌታ ዮፍታሔ ንጉሴ የክፍለ ጦር ቀስተ ደመና ብርጌድ ፖለቲካ ዘርፍ ኃላፊም ፋኖ ኢንጂነር ዘመን ባሳዝነው። የአማራ ፋኖ በጎጃምና የአማራ ፋኖ በጎንደር በጋራ ያሰለጠኑትን የኮማንዶ ኃይል ዛሬ ህዳር 7 በደማቅ ሁኔታ አስመርቀዋል። ከጎጃምና ከጎንደር ጠቅላይ ግዛቶች ለተመለመሉ ነባር የፋኖ አባላትና ምልምል ወጣቶች ለወራት የተሰጠ ልዩ ወታደራዊ ስልጠና በዛሬው ዕለት ተጠናቋል። ደረጃውን የጠበቀ የኮማንዶ ስልጠና የወሰዱት ከ1000 በላይ ኮማንዶዎች ድርጅቶቹ በጋራ ለሚያካሂዱት ወታደራዊ ኦፕሬሽን ዝግጁ እንዲሆን መመሪያ ተሰጥቷል። የፋኖ አንድነት በተግባር በጽኑ አለት ላይ ይገነባ ዘንድ ተመሳሳይ ስራዎች ይቀጥላሉ ተብሏል። ከ2 ዓመት በፊት የደራርቱ ቱሉ አጎት ነኝ ያለው ሰውዬ በቃጥላ ማርያም ጸበል በቆዩበት አንድ አጋጣሚ የነገሩኝ ነገር አለ። ልጆቻቸው እሳቸውን ለመጠበቅ ጊዜ ስለሌላቸው ሲጠመቁ ጠባቂ ያስቀምጡላቸዋል። አንድ ቀን ጠባቂያቸው ደብድቧቸው ያላቸውን ንብረት ዘርፏቸው ጠፋም። ወደ ጤና ተቋም ለሕክምና እየተጓዙ ድንገት አገኙኝ። እባክህ ተደብድቤ ነው፣ ንብረት ተዘርፎ ነው፣ ወደ ጤና ጣቢያ አድርሰኝ አሉ። ካላመንከኝ ጉዳት ላሳይ ብለው የደረሰባቸውን ጉዳት አሳዩኝ። እኔም እሺ ብዬ ወደ ጤና ጣቢያ ይዣቸው መጓዝ ጀመርን። በፍጥነት ስለነበረው ፖለቲካ አስከፊነት ማውራት ጀመሩ። ልጃቸው አንዱ የኮማንዶ አባል፣ አንዱ ዶክተር፣ አንዱ ደግሞ ሀብታም ነጋዴ መሆናቸውን ቀደም ብለው ገለጹልኝ። በወቅቱ ዶክተር አብይን ሲገልጹት በምድርም በሰማይም የተረገመ ሰው ነው በማለት ጀመሩ። ከዛ የሆነ ስላለውና ስለሚሆነው ነገር መናገራቸውን ቀጠሉ። ሰውየው እንግሊዘኛ፣ አማርኛ እንዲሁም ኦሮሞኛ ቋንቋ ቀልጠፍ አድርገው የሚናገሩ ናቸው። ከዛም የኦሮሙማ ፕሮጀክት ሰዎች የሚናገሩትን በቋንቋቸው ሲሰሙ በመጀመሪያ ደረጃ አማራ የሆነን ሁሉም እስላም የሚሆን ኦርቶዶክስ ማጥፋት፣ ቀጥሎ ደግሞ ኦሮሞ ሆኖ ኦርቶዶክስ የሆነውን ማጥፋት እንደሆነ ነገሩኝ። ቀጠሉና እሳቸው አብረዋቸው እንዲሰሩ የተጠየቁ መሆኑንና አልፈልግም ማለታቸውን ነገሩኝ። ቀጠሉና በወቅቱ ከአርቲስት ሃጫሉ ሁንዴሳ ሞት ጋር ተያይዞ እስር ቤት የነበረው ጀዋር መሐመድ ማታ ማታ ወደ ቤተ መንግስት እንደሚወሰድና አብረው ከዶክተር አብይ ጋር እንደሚዶልቱ ገለጹልኝ። የጀዋር መሐመድ ወደ ቤተ መንግስት መግባትን የነገራቸው ደግሞ ኮማንዶው ልጃቸው ቤተ መንግስት በር ላይ ፍተሻ በሚያደርግበት ወቅት ከጀዋር ጋር ፊት ለፊት መታየታቸውን ምን እየተካሄደ እንደሆነ ለማመን በሚከብድ መልኩ እንደነገራቸው ገለጹልኝ። በመጨረሻም ጤና ጣቢያ ከደረስን በኋላ ብዙ ቆመን አወራን። እኔም በነገሩ ተገርሜ ለስለላ የተላኩ ሰው እስከሚመስለኝ ድረስ በዝምታ ተውጭ አደመጥኳቸው። በመጨረሻ አትፍሩ፣ የተገፋ ያሸንፋል፣ የኔን ዘመዶች አውቃቸዋለሁ፣ ጊዜን ተመርኩዘው ያዙ ይልቀቁኝ ይበሉ እንጂ አስከፊ ሽንፈት ይሸነፋሉ፣ አትፍሩ አሉኝ። ከዚህ በኋላ አንድ ጥያቄ ጠየቅኳቸው። ጥያቄ የኔን ማንነት ሳያውቁ እንዲህ አይነት ነገር መናገሮት ለእርሶ ጥሩ አይደለም አልኳቸው። እኔ አይቼ አውቃለሁ በማለት አንተ ከዚህ ማህበረሰብ ነህ ብለው ግምታቸውን ተናገሩ። ሙሉ ባይሆንም ግምታቸው ትክክል ነበር። በመጨረሻ መመለሻ ገንዘብ ስላልነበራቸው የታክሲ ሰጥቻቸው ተለያየን። አሁን የሚሆነውን ሁሉ ሳይ እሳቸው ያሉኝ አንድም አልቀረም። ይህ መረጃ ቀላል አይደለም። በተለይ ኦርቶዶክስ የኦሮሞ ተወላጆች ይህን ሴራ ተረድተው ራሳቸውን ካላዘጋጁ ጠፊ ናቸው። ይህን ያልኩት የእኛ መንግስት በሚል የተዘናጉ ስለመሰለኝ ነው ብሏል አርበኛው አስረስ ማረ ዳምጤም። በአማራ ክልል ምስራቅ ጎጃም ዞን ነፍሴ ሳር ምድር ወረዳም የጤና ባለሙያዎች በአገዛዙ ሰራዊት ተዘረፉ። በነፍሴ ሳር ምድር ወረዳ የኢብሳና ጤና ጣቢያ ባለሙያዎች ከምሽቱ 3 ሰዓት ጭንብል በለበሱ የአገዛዙ ሰራዊቶች ተዘርፈዋል። በዚህ ያላቆመው የፋሽስቱ ሰራዊት ውንብድናም በአንድ ቤት ያገቷቸውን ባለሙያዎች የእጅ ስልክ፣ ጥሬ ብርና የአንገት ሀብል ሳይቀር መዘረፋቸውን አረጋግጠናል። ይህንን የውንብድና ተግባር በፋኖ ለመለጠፍ የተሯሯጡት የአገዛዙ ካድሬዎች ይኑሩ እንጂ ዘራፊዎች በንግግራቸው መካከል ይሳደቡና ይዝቱም ነበረም። አማርኛ መናገር የማይችሉ ኮልታፋ ወታደሮች በመሆናቸው ማንነታቸውን በትክክል እንዳወቁም የጥቃቱ ሰለባዎች ተናግረዋል። በአማራ ሕዝብ ላይ ግልጽ የዘር ፍጅትና ዝርፊያ የሚፈጽመው ያገዛዙ ሰራዊት አፈር የምናለብስበት ወሳኝ የትግል ምዕራፍ እንደመሆኑ መጠን ከጥቂት ቀናት በፊት ያከናወነውን አስደናቂ ተጋድሎ ህዝባችን ይመሰክራል። ዛሬም በተሻለ ቁመና የትኛውንም ግዳጅ ለመፈጸም ዝግጅታችን የጨረስን ስለሆነ ማህበረሰቡ ትላንት ሲያደርገው እንደነበረው ከጎናችን እንዲሰለፍ እያሳሰብን ከህዝባችን ጀግንነት፣ ስነልቦና፣ ባህል ውጪ በየትኛውም አስጸያፊ ድርጊት የማንሳተፍ መሆኑን ማረጋገጥ እንወዳለን። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ፋኖ ባየ ደስታም። የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ በዚህ ሰዓት ከብርሃኑ ጁላ ጋር እያደረገ ባለው ተጋድሎ 13 የጁላል ወታደርን ከነ አንድ ብሬኑ ሲማርክ በርካቶች ሞትና ቁስለኛ አድርጓል። በመርጦ ለማርያም ልዩ ስሟ ድቦ ከተባለች ከተማ ላይ የገጠመው ጠላት የአናብስቶችን አባይ ሸለቆ ብርጌድ ምት መቋቋም ሲያቅተው ሙትና ቁስለኛውን እንኳን ሳይሸክፍ ጥሎ ወደ መርጦ ለማርያም ቢፈረጥጥም መሀል ላይ ተቆርጦ የቀረበለትን የእጅ ስጥ ጥሪ መቀበልን ብቻ ጣፈንታው አድርጎ ይገኛል። በማዳበሪያው ሰዱ ስም ንጹህ አርሶ አደሮችን ሚሊሻ ሰለጠንኩ እያለም የፕሮፓጋንዳ ጥማቱን ለማርካት የሚሯሯጠው የፈረሰው ስርዓት ከአባይ ማዶ ያመጣቸውን ኃይልም ከእጁ ላይ እንደ ጨው አሟምቶ ራቁቱን እየቀረ ይገኛል። ተወዳጅ አድማጭ ተመልካቾች፣ ከኢትዮ ኒውስ የሰዓቱ መረጃዎቻችን እነዚህ ነበሩ። ስለነበረን ጊዜ እናመሰግናለን። ሰላም።